ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? እግዚአብሔር ይመስገን። ዛሬ ጁምአ ነው። ጁምአ ቀን እኛ ስጋ ነው የምንሰራው። ስጋ ደግሞ በዚህ በትልቁ ድስት ማለት ነው፣ በፋሽን ድስት ነው የምንሰራው። ላሳያችሁ ማለት ነው። አሰራሩን ጠብቁ። እዚህ ጋር ጓንት እንለብሳለን። ስጋውን መቀመም አለብን መጀመሪያ። መቀመም ጓንት ያስፈልጋል። ስጋውን አጥቤ አጥልዬዋለሁ ማለት ነው። ይንጠፈጠፋል። አያችሁት? ስጋው ይሄ ስጋ እንቀመማለን ማለት ነው። አሁን እንደምታዩት ይሄ የስጋ ቅመም ነው። እንግዲህ ቅመሙ እያየሁ ነው የምጨምረው፣ እያየሁ ከዛ ጨው እናደርጋለን። ምን አስቦ ነው የተቋረጠው? እና አሁን አንድ ይቀረኛል ይሄ ማለት ነው። ካሜራውን ስነካ አይመችም አልጨመርኩም። ይሄ ቆንዶ በርበሬ ነው። እሺ ቆንዶ በርበሬ ጨው ጨምሬያለሁ። ከዛ ደግሞ ይሄ ትንሽዬ ነው ያለኝ የፍየል ስጋ ቅመም ማለት ነው። ከዛ ይሄ ይጨመራል። ዛሬ እኛ ቤት ጁምአ ስለሆነ ስጋ ነው የምንበላው። ከዛ አሸዋለሁ እንደዚህ ማለት ነው፣ ቀምመዋለሁ። እሺ ታደርገዋለሁ ቅመሙ በደንብ እንዲገባው ማለት ነው። እዚህ ጋር ደግሞ ይሄ የምታዩት ጠርሙሱ ቅቤ ያለው የተነጠረ ቅቤ ማለት ነው። አረግበታለሁ። የተነጠረ ቅቤ አረግበትና እንደዚህ እሽት አደርገዋለሁ ማለት ነው። ትንሽዬ ቅመም ያነሰው ይመስላል። ትንሽዬ ቅቤ ደግሞ ላድርግበት፣ እንትን ነው ስሙ ባህራት ማለት ነው። ይሄ ቅመም ስላነሰው ጨምርበታለሁ። ታያችሁና አሁን እንደዚህ ከቀመምኩት በኋላ አሁን እንደምታዩትኝ ድስቱ አለ። ከድስቱ ላይ ምን አደርግበታላችሁ መሰላችሁ? የማንጎ ቅጠል ከታች ማለት ነው። የማንጎ ቅጠል እና ይህ ምንድን ነው የሚባለው የሎሚ ቅጠል ማለት ነው። ትንንሾቹ እሱ ይደረግበታል። ልክ ዳቦ እንደሚጋገረው አለ እንደዛ ነው። ዳቦ እንደሚጋገረው ነው የሚሰራው የዚህ የዱባይ ስጋ ማለት ነው። ከዛ ትንሽዬ ቅቤ አደርግበታለሁ። ቅቤ አደርግበትና ስጋ መሽዊ ነው የሚባለው ይመስለኛል። ይሄ ስጋ መሽዊ ነው፣ لحم مشوي ነው የሚባለው በአረብኛ ማለት ነው። لحم مشوي፣ لحم مشوي ዛሬ ምሳ ስሪልኝ ከተባለ በቃ ይሄ ነው ማለት ነው። አሰራር በጣም ቀላል ነው። ቀላል ቅመሚቱን ጭምርምር በቃ ጭምር እዚህ ውስጥ እንዴት አድርጎ እንደሚያበስለው ብታዩ ንክክክክ ነው የሚያደርገው። ይችን ቅጠሏን መሀል ላይ ጨመር እያደረግን ማለት ነው። እያደረግን እንጨምረዋለን ማለት ነው።
አሁን አለቀ ማለት ነው። አሁን ደግሞ ይሄንን በደንብ አሳይን፣ እንዴት ነው የምከፍችው ላላችሁ ልጆች ቆይ ላሳያችሁ። ይሄ ያው የሁላችን ቤት እኮ አንድ አይነት አይደለም ሲገዛ ማለት ነው። አንድ አይነት አይደለም ቁጥሩ ምናምኑ እንጃ እንግዲህ ይለያያል ሊሆን ይችላል። አሁን የጓደኛዬ ልካልኝ ነበር ፎቶ፣ ግን እንደኛ አይደለም። ውሃ መኖር የለበትም ማለት ነው። ስልኩን ቀረብ አድርጌ ውሃ መኖር የለበትም፣ ጥሩ አይደለም ማለት ነው። ውሃው ለማሽኑ ስላልሆነ ይታያችኋል። አሁን ወይስ አሁን ይታያል? Okay፣ አሁን ይታያችኋል ማለት ነው። አሁን እዚህ ጋር የቀይ ምልክት አለች፣ ይታያችኋል ወላ? እስኪ ቀረብ ላድርገው። እዚህ ጋር የቀይ ምልክት አለች። ይህችን እንነካለን። ቆይ ግን እንትን አላጠበቅኩትም፣ ይቅርታ። አሁን እዚህ ጋር የቀይ ምልክቷን እጫናለሁኝ። አያችሁት? እንደዚህ ይላል። እንደዚህ ካለ በኋላ ማለት ነው ይታያችኋል አይደል? ከዛ ይችን ይኸው 30 ቁጥር ሰጠኝ። 30 በቃ ይሄ ነው የሚነካ፣ ሌላ ነገር የሚነካ የለም። እዚህ ጋር ቀይ ነገር አለች፣ እሷን ትጫናላችሁ። ልክ ያለ ምልክቱ ሲያመጣላችሁ እዚህ ጋር ትጫናላችሁ። ይሄው ልክ እንደዚህ ምልክት ይሄን መጀመሪያ ይሄን ስትጫኑ ይሄ ምልክት ሲመጣላችሁ ከዛ እዚህ ትጫናላችሁ። 30 ደቂቃ ይሰጣችኋል። መጨመር ከፈልጋችሁ ደግሞ እዚህ ጋር መደመር ምልክት አለ። በ30 ደቂቃ ውስጥ የማይበስል አይነት ከጣዳችሁ ማለት ነው። እንግዲህ ስጋ በ30 ደቂቃ ውስጥ ይበስላል። ይሄ ድስቱ ሊለያይ ይችላል እና የኛ ድስት ግን በ30 ደቂቃ ውስጥ ነው የሚያበስለው ማለት ነው። እና ይህን ይመስላል። ከ30 ደቂቃ በኋላ ተመልሰን እንመጣለን። ጠብቁኝ እሺ ውዶች።
አሁን ከ30 ደቂቃ ውስጥ እንትን ይላል፣ ይበስላል። እስከዛ ነጭ ሩዝ እሰራለሁ ማለት ነው። የስጋው ማባያ ነጭ ሩዝ ነው የምሰራው። ነጭ ሩዝ እሰራለሁ። ከዛ ያልቃል ማለት ነው። በጣም ቀላል አሰራር ነው ይሄ ማለት ነው። በእውነት እኔ ይሄ ሲሰራ፣ ይሄ ስባል ስታዝ እንቀዋለሁ። በቃ ይሄ አይከብድም።
ችዬ አሁን ጨርሷን በስሏን ስጋው ማለት ነው። ትንሽ እዚህ ጋር እንደምታዩት አየር ላስወጣ፣ አያችሁት? አየር መውጣት አለበት ማለት ነው። ከዛ ይቀረባል ማለት ነው። እዚያ ደግሞ ነጭ ሩዝም ሰርቻለሁ። ነጭ ሩዝ አለ። በዚህ ነው የሚበላው በነጭ ሩዝ። አሁን ሩዛችንን ቀረብ ስለሆነ ሩዙን ስንቀቅል ደግሞ ውሃና ሄል ትንሽ እናደርግበታለን፣ ጨው እናደርጋለን። በስ ሌላ ነገር አያስፈልገውም። እንደዛ አድርገን ነው የምንቀቅለው ማለት ነው። በ30 ደቂቃ ውስጥ እንዴት እንደበሰለ እዩት። አያችሁት? ይሄን ይመስላል። አሁን ይሄ መረቁ በጣም ነው የሚጠጡት፣ ይጠጣሉ እነሱ ራሱ መረቁ በጣም ነው የሚጥመው። አሁን ይሄን ደግሞ ትንሽዬ ከላዩ ላይ ሽንኩርት አደርግበታለሁ፣ የተጠበሰ ሽንኩርት ማለት ነው። ላቀርብላቸው።
ይህን ይመስላል ስጋው ማለት ነው። አሁን ይቀርባል በቃ ይሄ ነው። ይህን ይመስላል አሰራሩ። በጣም ቀላል ነው። መስራት ለምትፈልጉ comment ላይ አስቀምጡልኝ። ግር ያላችሁ ያልገባችሁ ነገር ካለ ማለት ነው ጠይቁኝ፣ እነግራችኋለሁ። ይህ ስጋ መሽዊ የሚባለው በጣም ቀላል አሰራር ነው እና ስሩና ብሉ። ላሰሪዎቻችሁን ሰርታችሁ አቅርቡላቸው። በጣም ቆንጆ ነው እና ስለነበረን ቆይታ አመሰግናለሁ።
ይሄው ይሄ ደግሞ ለሀም መሽዊ ነው የሚባለው። በዛው በትልቁ ድስት ነው የሰራሁትኝ። ይኸውላችሁ ይህን ይመስላል። ከነጭ ሩዝ ጋር ከሽንኩርት ጋር እንደዚህ ይበላል ማለት ነው። አሰራሩን ደግሞ አሳያችኋለሁ። በጣም ቆንጆ ነው። እንደዚህ ማለት ነው። በድስቱ ይሄ አውቶማቲኩ ብረት ድስት በሱ ነው የሰራሁት። በጣም ቆንጆ ነው። ምክክ አድርጎ ነው የሚበስለው። ቆንጆ ሆኖ ነው የሚበስልላችሁ ማለት ነው። አያችሁት እንዴት እንደሚያበስለው በጣም ቆንጆ አድርጎ ነው የሚያበስለው።